ከዛ ጠጥተን ለመጀመሪያ ጊዜ ብዙ የጠጣሁት ያኔ ነው። ለቀናት ነው የጠጣሁት ከዛ በፊት እንጂ ለወራት ምናምን የጠጣሁት አይደለም። ስንጠጣ አደርን። ጠዋት ስነሳ ያገኘሁት ራሴን ቱቦ ውስጥ ነበር ነው የምናሳልፈው። እዛ አካባቢ ካለው ማህበረሰብ ይልቅ economically በጣም ችግር ውስጥ ያለን እኛ ነን እና
ሰካራም ቤት አይሰራም ቢሰራም አያኮራም ይላል የሀገራችን ሰው በሰካራሞች ላይ ሲተርብ። መግቢያ ላይ የጴንጤዎች ነቢይ እንደሰማችሁት ጠጭና ከመጠጣቱም የተነሳ ሰክሮ ቱቦ ውስጥ ያድር የነበረ ሰው እንደነበረ ነግሯችኋል። ታስታውሱ ከሆነ ከአሁን በፊት በተደጋጋሚ ይህ የጴንጤዎች ነቢይ የፕሮቴስታንት ሚሽነሪዎች ከመጠጥ ቤት አግኝተውት ነው ብያችሁ ነበረ። ይኸው ራሱ በአንደበቱ እየጠጣ እንደነበረ ከመጠጣቱም አልፎ ሰክሮ ቱቦ ውስጥ ይገኝ የነበረ ሰው እንደሆነ ነግሯቸዋል። ይህ ወገናችን ፕሮቴስታንት የሆነው በድህነት ምክንያት ነው ሲናገር ልብ ብላችሁ ሰምታችሁት ከሆነ በእነሱ አካባቢ በጣም ድሃ የሆነው ቤተሰብ የእነሱ ቤተሰብ ነው። በእልክ ምክንያት፣ በድህነት ምክንያት ነው እንግዲህ ፕሮቴስታንት የሆነው። ይህ ወገናችን የአረቄ መጠጥ ሱሰኛ የሆነው ድህነትን፣ ብቸኝነትንና ስንፍናን ለመርሳት ነበረ። ከድህነት ጋር ልክ የተጋባው ይህ ወገናችን ድህነትን ለማሸነፍ ፕሮቴስታንት ሆኗል። ፕሮቴስታንቶችም ከአረቄ ቤት አንስተው የተለያየ የፕሮቴስታንት ስልጠና ከሰጡት በኋላ ነብይ ነህ ብለውታል። እንግዲህ ፕሮቴስታንቶችን ለማስደሰት ነው እንግዲህ ሚዲያ ላይ ወጥቶ በእስልምና ላይ የሚዋሸው። ይህም ብቻም ሳይሆን በድብቅ ስነ ዜጋ ነው የማስተምረው እያለ ተማሪዎችን የፕሮቴስታንት ሃይማኖት ይሰብካቸው እንደነበረ ተናግሯል። በዙ አጋጣሚ በትምህርት ቤቶች በተለያየ የመንግስት service ላይ የመንግስት ስራ እንሰራለን ብለው ፕሮቴስታንት በድብቅ የሚሰብኩ ስላሉ ጥንቃቄ ማድረግና እነዚህን ሰዎች ወደ ሚዲያ አውጥቶ ማጋለጥ ነው። ምክንያቱም ሀገር የጋራ ነው፣ ሃይማኖት የግል ነው። የመንግስት service እንዲሰሩ ተቀጠሩበት ቦታ ላይ የሃይማኖት ስብከት የሚያደርጉ ሰዎችን ማጋለጥ እንዳለባችሁ መልእክት አስተላልፋለሁ። የጴንጤዎች ነቢይ ቃለ መጠይቅ ሲያደርግ በጣም ብዙ የሚያስቁ ነገሮችን ተናግሯል። ለምሳሌ ኢየሱስ እንደተገለጠለት ተናግሯል። በጣም ያሳቀኝ part ምን እንደሆነ ታውቃላችሁ? ክርስቲያን ከሆነ ከስንት ጊዜ በኋላ ነው ክርስትና እየገባው። እግዚአብሔር ተገለጠልኝ ብሎ ቤተ ክርስቲያን ቁጭ ያለው ሰውዬ ፊልጵስዩስ 2:6 ላይ ኢየሱስ ፈጣሪ መሆኑን ተገለጠልኝ ነው ያለው። እኔን የገረመኝ ቤተ ክርስቲያን ከመቀመጡ በፊት ኢየሱስ ፈጣሪ መሆኑን አልተገለጠለትም። በጣም የሚገርመው ፊልጵስዩስ 2:6 ላይ ኢየሱስ ፈጣሪ ነው የሚል አንዳች አስተምሮ የለም። ምክንያቱም ለፊልጵስዩስ ሰዎች ደብዳቤውን የላከው ጳውሎስ ነው። ፊልጵስዩስ ምዕራፍ 1 ላይ ጳውሎስ ኢየሱስ እግዚአብሔር እንዳልሆነ በደንብ አስተምሯቸዋል። ምዕራፍ 2 ላይ ሄዶ ኢየሱስ ፈጣሪ ነው ብሎ አያስተምርም። ለምሳሌ ፊልጵስዩስ ምዕራፍ 1 ቁጥር 2 ላይ ምን ይላል? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋ ሰላም ለእናንተ ይሁን ብሏል። እዚህ ጋር እግዚአብሔር ማን ነው? አብ ነው። ኢየሱስ እግዚአብሔር አይደለም ብሎ ነው ያስተማረው። ወገናችን አንተ ከጳውሎስ አትበልጥም። ጳውሎስ ኢየሱስ ክርስቶስ እግዚአብሔር አይደለም ብሎ ነው ያስተማረው። አንተ መጥተህ ኢየሱስ እግዚአብሔር ነው ማለት አትችልም። የምንቀበለው ጳውሎስን እንጂ አንተን አይደለም።